አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ተመልሼ መጥቻለሁ። ተመልሼ ስመጣ በፈኪያ ነው የመጣሁኝ። ስለ ፈኪያ ምን አለሽ ካላችሁ እንግዲህ አንዳንድ ነገር የሰማሁትን ልላችሁ እወዳለሁ። እስከ መጨረሻው ካዳመጣችሁኝ ታገኙታላችሁ ማለት ነው። በዚሁ አጋጣሚ እንግዲህ አንዳንድ ተሳዳቢዎች የምትሳደቡ ልጆች ማለት ነው፣ ያው ምንም ማለት አይደለም። እኔ ያው ስራ ፈት አይደለሁም። በዚሁ አጋጣሚ እንግዲህ የፈረንጅ ከብቶችን እያረባሁ ነው ማለት ነው። ምንም ምንም ነገር ስራ እየፈታሁት ነገር የለኝም ማለት ነው። ምንም ምንም በጭራሽ ስራ አልፈታውም። አያችኋቸው እንግዲህ እነዚህ የፈረንጅ ከብቶች ማለት ነው። ያው በአረብ ሀገር ሁኜም እንደዚህ እያረባሁ እገኛለሁ ማለት ነው። እና ስለዚህ እንግዲህ ወደ ጉዳይ ልሂድ። ስለ ፈኪያ ምን አለሽ ካላችሁኝ ፈኪያ እንግዲህ ይህን ሳምንት ያው ከአህሙዬ ጋር አላየናትም፣ ግን ቢሆንም ከአህሙዬ ጋር ያው በቅርብ እንደምትመለስ አንዳንድ ወሬዎች አሉ ማለት ነው። ይህን ደግሞ የታገኘሽው ካላችሁኝ በቴሌግራም አግኝቼዋለሁኝ። እንደገና እንግዲህ ያው ትናንትና አይታችኋታል ሶፊን በብዙ ቤቶች ትመጣለች ማለት ነው። በብዙ ቤቶች ስትመጣ ግን ከጆሲ ጋር ከተለያዩ ወንድሞች ጋር እየመጣች እያየናት ነው ማለት ነው። ግን እንደኔ እንደኔ ያው አህሙ ወደ አዲስ አበባ አልተመለሰም መሰል። አህሙዬ ያው ወደ አዲስ አበባ ቢመለስ ያው እሱንም አብሮ እናየው ነበረ። ግን እናንተ ፈኪያውን ፈኪ እና አህሙ በጣም ናፍቀውና ማለት ነው። እውነት ስንነጋገር ወላሂ ፈኪዬና አህሙዬ ብዙ comment ኦች አነባለሁና አህሙዬና ፈኪ በጣም ናፍቀውናል። ኧረ ሶፊን ደግሞ ያው አትስደቧት ማለት ነው። ብዙ ጊዜ በቲክቶክም ተናግራለች። እኔ በዩቱብ ከአህሙዬ ጋር አልመጣም፣ ያው በጣም ብዙ ሰዎች እየሰደቡኝ ነው ስላች፣ እንዴ ፈኪያ ማለት ነው ስድብ እኮ እንኳን አንቺ ፈመሷ ማለት ነው። እኔም ራሴ በጣም ነው ብዙ የምሰደብ ማለት ነው። ግን ለስድብ እህቴ ቦታ አትስጭ፣ ለስድብ ቦታ አትስጭ። እንዴ ለስድብማ ቦታ ከሰጠሽ እንደዚህ ያሳብዱናል ማለት ነው። እና ስለዚህ ብዙ ጊዜ አሁን ከሌላ ወንድሞቿ ጋር ፈኪያን እናያታለን። እና ስለዚህ ትናንትና እንግዲህ ብዙ comment ኦች አይቻለሁ። ኧረ ፈኪ አንቺ የሚያምርብሽ ከአህሙዬ ጋር ነው፣ ኧረ ፈኪ አንቺ የሚያምርብሽ ከአህሙዬ ጋር ነው እንዲህ የሚሏት እህቶች ያው ፈኪና አህሙ ከአንድ ላይ ሲሆኑ በጣም በጣም ውበት አለባቸው ማለት ነው። በጣም ነው ውበት የሚደፋባቸው። እኛ እኮ ተጋቡ አላልንም ማለት ነው። እንዴ አንድ ሰው ሲፈልግ ያኔ ፈጣሪ የእሱ ካላት መቼ መቼም ቢሆን 10 ዓመትን ፈጀ፣ 5 ዓመትን ፈጀ፣ 2 ዓመትን ፈጀ ይጋባሉ ማለት ነው። እኛ ስላልናቸው አትጋቡም ወይም እናንተ ስላላቸው አትጋቡ ማለት ነው። ኤላ አላህ ካለ ብቻ ፈጣሪ ካለ ያው ያጣምራቸዋል። ፈጣሪ ደግሞ ካላለ ደግሞ በእህትና በወንድምነት ትቀጥላላችሁ ማለት ነው እንጂ እኛ ተጋቡ ምናምን ምናምን ነገር በቃ አንልሽም። ግን ቢሆንም እኛ ያልነሽ ምንድነው ከአህሙዬ ጋር ቪዲዮ ስትሰሩ በጣም በጣም ታምራላችሁ ነው ያልን። እና አንዳንድ ልጆች ደግሞ የምትሳደቡ ግን ያው ጤናችሁ ደህና ነው። በተለይ ደግሞ እኔን ትናንትናማ አድርጎ የሰደቡኝ ማለት ነው። ቢስሚላ የሰው ልጅ እንደዚህ የሰደብ ማለት ነው። እኔ ስትራገቡ ማለት ነው። ለእናንተ ቢሆን ሲሆን የተራጋሚ አይደለሁም፣ ተሳዳቢም አይደለሁም። ያው የመሳደብ ሱስም የለብኝ። ስድብ እንዴት እንዴት እንደሚሰደብም አላውቅበትም ማለት ነው። ያው ማንኛውም ሰው እንደሚፈተፍት እፈተፍታለሁ፣ ውሸትም አልችልም። ያኔ የማመጣው ወሬ በቃ ከነሱ የሰማሁትን ነገር መፈትፈት ነው። ይሄ ደግሞ የዩቱብ ህግና ህግ ስለሆነ እንደዚያ ነው እኛ ስራችን ማለት ነው። እና ደግሞ እኔ ስራ ፈት አይደለሁም። እነዚህን የመሰሉ ላሞች የፈረንጅ ከብቶች አረባለሁ ማለት ነው። ከስራ ቤት ሆኜ እንደዚህ ያው እያረባሁ እኖራለሁ ማለት ነው። እና ከፈልጋችሁ እንዴት ነው የምታረቢው? እንዴት እንዴት ነው እንዴት እንዴት ቻልሽ የምትል ልጆች ደግሞ ያው በውስጥ ነውና አስረዳችኋለሁኝ። ያው ቀላል ነው ለማለት ነው። እና ስለዚህ እንግዲህ ሶፊ ፈኪ ሆነው በጣም መሻላህ ከአንዳንድ እህቶቻቸው ጋር ከእህቶቻ ወንድሞቻቸው ጋር እያበረታቱ ዩቱብ ጎበዞች ማለት ነው። አሁን እንደዚህ አበረታቱ። ሀገራችን በጣም በጣም ብዙ ስራ ፈቶች አሉና እንደዚህ ተምረው ተምረው እንዳልተማሩ ስራ ፈተው ቁጭ ስለሚሉ እንደገና ዝም ብላችሁ ዩቱባቸውን ክፈቱና እንደነሱ ስሩ፣ ሰውን ከምትሳደቡ ማለት ነው። ሀገራችን እናልማት። በትክክለኛ ወሬ ከሰራችሁ ምን ምን ከሰራችሁ ስድብ የለ ምን የለ ምን የለ ዝም ብላችሁ ሰሩ እና ያው እየዞርን ሰውን ከምንሳደብ የራሳችን ቻናል ከፍተን ብናሳድግ እርስ በርሳችን ያው ብንተጋገዝ ያው ከትልቅ ደረጃ እንደርሳለን ማለት ነው። አንደኛ ሀገራችን ትበለጽጋለች፣ ሁለተኛ ከሀገራችን ሌባ ይቆማል፣ ስርቆት ይቆማል። በቃ ቁጭ ብለው ድንጋይ የሚያሞቁ ብዙ ብዙ ሰዎች አሉና ከዚያ ከዚያ እንታደጋለን ለማለት ነው። እና ያው ከስድብ ነፃ ሆኑ ማለት አትሳደቡ። ፈኪያን አትሳደቧት። ፈኪያ በጣም በጣም ምርጥ ልጅ ናት። እና እንግዲህ አንዳንድ ጊዜ ብዙ ጊዜ ስድቦች ሲደራረቡብን ከዚያ ሰው ፊት የመጥፋት እንትን አለን።
እና እንደዚያ ስለሆነ ሶፊ እንግዲህ አንዲቱ እህቴ ስላለች ሶፊ ከአህሙዬ ጋር ነው ያልመጣም፣ በጣም በጣም ብዙ ሰዎች እየሰደቡኝ ነው ብላ ተናግራለች። እና ሶፊዬ እኔ ማለቴ ፈኪያም ሶፊም፣ ያው ሶፊም ባለፈው እኔ ከኢትዮጵያ እጠፋለሁ ስትል ነበረ፣ ግን ትናንትና ቪዲዮ ልቃለች። እናንተ ሰው ሰደበነ፣ ሰው እንደዚህ ያህል እንደዚህ ያህል ብላችሁማ መደበቅ የለባችሁም። ከቤት እኮ ስትቀመጡ ብዙ ህመሞች አሉባችሁ ማለት ነው። ያንን ቁስል እያወጣችሁ እያወረዳችሁ ያኔ አእምሯችን በጣም busy ስለሚሆን እና ስለዚህ ወደ ሚዲያው ዓለም ግን ከተቀላቀላችሁ እንደዚህ እንደዚህ ካላችሁ ያኔ ህመማችሁን ተረሳላችሁ ማለት ነው። እና ስለዚህ ፈኪሀም ሶፊም በርቱ፣ ጎበዝ ሁኑ። ግን ፈኪሀ እኛ ያልንሽ ምንም አልሰደብንሽም። ከአህሙዬ ጋር እባካችሁ ነው። ለነገሩ አህሙዬ እንደኔ እንደኔ እንዳሰብኩት ባለፈው የሆነች ጓደኛዬ አህሙዬ እኮ መጥቷል አለች ማለት ነው። እና ይቅርታ፣ አህሙዬ ወደ አዲስ አበባ ከመጣ ከነጆሲ ጋር እናየው ነበር። Okay፣ ከፈኪያ ጋር ባናየው ከጆሲ ጋር እናየው ነበር። እና ስለዚህ ያው አህሙዬ አልመጣም መሰለኝ። ከመጣ ያው ያሳውቅና ግን ባለፈው prank የተደረገ ጊዜ ጓደኞችን አዳማ እንዲህ አርጌ በቃ ልሰናበታት ነው፣ ወደ አዲስ አበባ ልመጣ ነው ምናምን ብሎ ነበር። እና በዚያ ተንተራስን ነው ማለት ነው። እና ለዚያ ነው ማለት ነው። እኔ ምንም ምንም ነገር ውሸትም አልወድም። በርቱ። እና የፈረንጅ ከብቶች ወይም ላሞች ምን ይመስላሉ? እወዳቸዋለሁ።